እንደምን አላችሁ ክቡራትና ክቡራን የዚህ ምስል ተከታታዮች፣ ሰላም ብያለሁ። ሰላማችሁ ይብዛ። ማለዳችሁ ያማረ ይሁን። ነግቷል። አሁን ተነስተናል። በማለዳው መጽሐፍ ለማንበብ ሞክረናል። ማህበራዊ ሚዲያ ላይ የምናነበውን አንበን like ም share ም ማድረግ የፈለግነውን አድርገናል። አሁን ደግሞ ወደ ራሳችን ጉዳይ ተመልሰናል። ተነስተናል ተነስተናል ተነስተን ነው ያለነው። አሁን የጌቱ በቀለ ሽልማት ድርጅት የሚባል አለ፣ ላስተዋውቃችሁ። ላለፉት 16 ዓመታት ከ1998 ዓመተ ምህረት ጀምሮ ለበርካታ ጎበዝ ተማሪዎችና የበጎ ሰዎች መምህሬ ናቸው፣ በጎ አሳቢዎቻችን ናቸው ብሎ ድርጅቴ ያሰበባቸውን ወይም ደግሞ ያየባቸውን በጎነታቸውን ሰዎች መርጦ መሸለም ችሏል። በርካቶችን በተለይ ተማሪዎችን። ከ12ኛው ዙር መርሃ ግብራችን ጀምሮ ግን በተለየ ሁኔታ ልጆች በቀለም ትምህርታቸው ብቻ ሳይሆን መስፈርት ሆኖ ሊሸለሙ የሚጠበቀው የተለየ የእውቀት አቅማቸውና ችሎታቸውን የሚፈትኑ ጥያቄዎች ቀርበውላቸው በቀጥታ ሕዝብ በተሰበሰበበት ፕሮግራሙ ላይ አሸናፊ የሚሆኑትን ዳጎስ ያሉ ሽልማቶች፣ award አለ፣ ገንዘብ አለ፣ ምስክር ወረቀት አለ፣ የጉዞ ፓኬጅ ከድሮም ጀምሮ ያለ አለ፣ መጽሐፍ አለ፣ የማይቀረው የሚያነቡት ትምህርታቸውን የሚመጥን የተለያዩ የእይታ ጥጎቻቸውን ሊያስዳስሳቸው የሚችል እነዚህን ነገሮች በማድረግ ቀጥሏል። ጌት ፈርኒቸር እንግዲህ በርካታውን ወጣትና ታዳጊ እዚህ እየሸለመ የደረሰው ድርጅታችን የጌቱ በቀለ ሽልማት ድርጅት እርግጥ ነው ከማህበራት ማደራጃ እውቅና ሰርቲፊኬት አልወሰደም። ቦርድ ላይ የሚሰሩ ወገኖችን አደራጅቶ ወይም አሰባስቦ ስራ ከነሱ ጋር እየሰራ አይደለም። በዘፈቀደ በሚመስል መልኩ በዚህ በአውሪያችሁ ጌቱ በቀለ ነው በበጎ ፈቃደኝነት እየሄደ ያለው። የደመነፍስ የሚመስሉ ብዙ ነገሮች አሉት። አመክንዮ ቢስ የሚመስሉ ጉዳዮች አሉት። ነገር ግን በወደደውና በመረጠው እስካሁን አስቀጥሏል። የዚህ 17ኛው ዙር መርሃ ግብራችን፣ በነገራችሁ ላይ ይሄ የሽልማት መርሃ ግብር አንድ ሁለት ጊዜ ተንገራግጮ ነው እንጂ ከ98 ጀምሮ ብትቆጥሩት 16 ዓመት ብቻ አይደለም። በመሀል ተቋርጦ ነው እንደ አዲስ የቀጠለው በሁኔታዎች ገፊ ምክንያት። እናም 17ኛው ዙር እየመጣ ነው። 17ኛው ዙር በተለየ ሁኔታ ነው የሚመጣው። በተለይ በትምህርት ዓለም ላይ እየተማሩ ያሉ ወጣት ተማሪዎች እና ታዳጊዎች የፈጠራ ስራዎቻቸውን ማዕከል አድርገን ነው የምንሸልመው። በዘንድሮ ዓመት ምን ሰሩ? በቀለም ትምህርት ብቻ ነው እውቀታቸው ደረጃ ላይ ያለው? በማህበራዊ አገልግሎት የበጎ ፈቃድ ስራ ላይ ያገለገሉትን የሚታይ የሚዳሰስ ምስክርነት የሚሰጣቸው አካል ሊኖር ይጠበቃል። ትምህርት ቤቶች ብዙውን ጊዜ በተለያዩ ክበባት ውስጥ ተሳትፎ ያደረጉ ተማሪዎችን የምስክር ወረቀት ሰጥተው ይሁንታ ሲሰጧቸው ይታያል። ይሄንን እንደ መስፈርት እንይዛለን። ለሀገራቸውና ለዓለማቸው አበርክቶ ይዘው እየመጡ መሆኑን ፍንጭ ነው ይሄ። ቀለም ትምህርት ላይም ያላቸው ጥንካሬ ወሳኙን ሚና ይጫወታል። አንደኛው መስፈርት ነው። እርግጥ ነው የነጋቸውን ህልም ፍንትው አድርጎ የሚያሳየው በቀለም ትምህርቱ ያላቸው ጉብዝና ብቻ ነው ብለን አናስብም። የያዙት ህልማቸውም ወሳኝነት አለው። የራዕይ ውድድር ይደመርበታል።
ምን ልታበረክት፣ ምን ልትሰራ፣ በየትኛው የህልም መም ላይ ነው እየፈሰስክ ያለው፣ እየፈሰስሽ ያለሽው የሚለውን አጠይቆ በብቃትና በሙላት የሚመልሱ የትውልድ አንጓዎች ያሹናል፣ ሊኖሩን ይጠበቃሉ። ሌላው ላለፉት 4 ዓመታት እየሆነ እንዳለው የበጎ ሰዎቻችንን በህይወታችን ላይ ተጽዕኖ የፈጠሩ፣ በተለይ በእኔ ላይ ተጽዕኖ የፈጠሩ፣ ስወድቅ ያቀኑኝ፣ ስሮጥ ያበረቱኝ፣ እንዲሁም ደግሞ በተለያዩ ጉዳዮች ውስጥ ገብተው ወሳኝ ሚና ፈለግ በመሆን መንገድ በመሆን የተጫወቱና የተወጡ ወገኖቼ ተደማሪ ተመስጋኝ ሆነው ይመጣሉ። ይሄ የሚቀጥል ነው። 4 ዓመቱ ነው ይሄ ነገር ሲሄድ በርካቶች ሸልመናል። ለምሳሌ በ12ኛው ዙር ላይ የበይነ መረቡ በጎዎች በሚል መርጠን አዋርድና የምስክር ወረቀት በጥሩ ሁኔታ አዘጋጅተን ብዙዎቹ ሳይወስዱ ቢቀሩም የወሰዱትን ብቻ ለማወደስ ያህል እንዳልካቸው ዘላለም የኤቨረስት ዩዝ አካዳሚ ትምህርት ቤት ባለቤት፣ ፋሪስ ጽጌ አሜሪካ ላይ ያለ በጎ ፈቃደኛ፣ በምሰራቸው የበጎ ፈቃድ ስራዎቼ ከጀርባ ያለ ታላቅ ሰው ነው ፋሪስ። ባለፈው አንድ 25,000 ብር ጨርሶ የነበረ ድልድይ ስንሰራ አምስት ሆነው እሱ ነው በረከቱ ሲሰጥ የነበረው። ከዛ ውጪ ሰዎችን ልረዳ በማደርገው እንቅስቃሴ ውስጥ እሱና በነገራችሁ ላይ የሰሜን አሜሪካ የሰበታና አካባቢ ዲያስፖራ ማህበር award በጌቱ በቀለ ሽልማትም ተሸልሟል። ይሄው ድርጅትም እና የበጎ ፈቃድ ስራ የሚሰሩ ናቸው። እሱን ሸልመናል። ተዋበች አየለ መሸሻ፣ ትዕግስት ዳኜ፣ ፋሲካ አለሙ ተገኝ፣ ይልማ አድነውና አንድ ሁለት ሰዎች አሉ እዚህ ላይ ጨምሮ በ14ኛው ዙር ላይ የተመሰገኑ ናቸው። ትንሽ ሰነድ እያሰባሰብኩ ነው። እነዚህ ወደ ሰባት ወገኖች የተሸለሙበት ሰነዷ በአጋጣሚ ጠፍታ ነው። የተማሪዎቹ ግን እንዳለ እስከዛሬ የሸለምናቸው በሰነድ ተይዞ ያለ ነው፣ ሸልመናል። በ16ኛው ዙር ላይ አብይ ይልማ ጋዜጠኛና መምህር፣ ደረጀ ነጋሽ ዘወይንዬ እንዲሁ መምህር፣ ወንደሰን ከበደ በዳኔ ሰዓሊና ትንታግ አሰላሳይና ሀሳባዊ ልንለው እንችላለን። ቢንያም ከበደ ወልዴ ጋዜጠኛና የማስታወቂያ ባለሙያ፣ የኢትዮጵያ ልጆች መስራች፣ ዮናስ ታረቀኝ librarian ነው ይሄ ሰው። በንባብ ላይ ኢትዮጵያ ውስጥ በተለያዩ ቋንቋዎች ሀሳብ መገለጽ እንዲችል ከጀርመን culture ጋር በመሆን ትልቅ ሚና እየተወጣ ያለ ጀግናችን ነው። ደራሲም ነው ይሄ ሰው። በፍቃዱ አባይ ጋዜጠኛ፣ መምህርት መስከረም አየለ መምህርት፣ መምህር እድሉ ጌታቸው መምህር፣ ኢንስፔክተር ዋጋሪ ከፈኒ በ basketball በኢትዮጵያ ሰማይ ስር ታላላቅ አሻራዎችን እያሳረፈ ያለ፣ ልጆቹን ጭምር በዚህ ፈለግ ላይ እያፈሰሰ ያለ ጀግናችን ነው። ሌላው ተሸላሚ ነው እሱ በ16ኛው ዙር መርሃ ግብራችን ላይ። ዘላለም የሳጥን ወርቅ በ27 ዓመት እድሜ ውስጥ 21 መጽሐፎችን የጻፈ፣ በ28 ዓመት እና በ8 ዓመታት ውስጥ ደግሞ 22ኛውንም ይዞ እየመጣ ያለ፣ በአመት ውስጥ አራትና ከዛ በላይ መጽሐፎችን በማሳተም የሚታወቅ ነው። ብዙም ይሁንታ ያልተሰጠውና የኢትዮጵያ አንባቢያንም በብዛት አያውቁትም ይህንን ደራሲ። እኛም ድንገት ነው ያወቅነው። ካወቅነው በኋላ ግን ስራዎቹ ጎልተው እንዲወጡና እንዲነበቡ ጥያቄ በማቅረብ በማህበራዊ ሚዲያ ላይ ቀላል የማይባል ስራዎችን መስራት ችለናል፣ ሞክረናል። ፍንጮችም መታየት ችለዋል። የ16ኛው ዙር የአስተማሪ ስለሆነ ይሄ ሰው ሸልሜዋለሁ። መጽሐፎቹ ሊነበቡ የሚገባቸው በጣም ምርጥ ሀሳቦችን ያጨቁ፣ ከወጣትነት እድሜ ውስጥ በየትኛው የህይወት ተሞክሮ ነው እንዲህ አይነቶቹ መጽሐፍ ሀሳቦች ሊወጡ የሚችሉ የሚሉትን ጥያቄ ብታነሱ በቂ ምላሽ ልታገኙ የማትችሉበት magic በሚመስል መልኩ ወይም አስማት በሚመስል መልኩ መጽሐፎችን እየደረሰና እየጻፈ ያለ ትንታግ ጸሐፊ ነው። መመስገን አለበት። በርካታ ፊልሞችን ጭምር የሰራና የደረሰና ለአደባባይ ያልበቃለት አሁን ግን በሙከራ ላይ ያለ፣ በቅርቡም ጠብቁ። ምናልባት አንደኛው ተዋናይ ሆኜ በፊልሙ ላይ የመጣው ነው፣ በሱ ፊልም ላይ በአጋጣሚና ምናልባትም ከሆነና ከተሳካ እሱ ላይ እንመጣለን። ይሄ ጀግናችን ሌላው ተመስጋኝ ነው። በእውነት ለዚህ ዘመን ትውልዳችን ሌላኛው ሽልማት ነው። ወጣት ምን ያህል መስራት እንደሚችል በየትኛውም የኢትዮጵያ የስነ ጽሁፍ ታሪክ ውስጥ በየትኛውም ዘመን ከተነሱት ጸሐፊያን ውስጥ ልዩ ጸሐፊ ነው። ይሄ ሰው ልዩ ጸሐፊ ነው። በ8 ዓመታት ውስጥ 22 መጽሐፎችን የደረሰ የለም። ዘላለም የሳጥን ወርቅ ማክቤል ተሾመ ግን አድርጎታል። ሌላው ተሸላሚ ነው። ሌላው ኢንጂነር ጌታሁን ሄራሞ ነው። ኢንጂነር ጌታሁን ሄራሞ እንኳን ኢትዮጵያ ውስጥ በዓለም ጭምር የታወቀ ያለ አሰላሳይ ነው። የቀለም ቴክኖሎጂስት ነው። ፈጣሪ ነው። በርካቶች በሚሊዮን የሚቆጠር ቀለሞችን ቀላቅሎ መፍጠር የቻለ፣ በሚሊዮን መኖራቸውን ጭምር ሀሁ ያስቆጠረ ነው። በኢትዮጵያ ሰማይ ስር በርካታ በዚህ በፈጠራ ስራዎች ጭምር የሚታወቅ ነው። ያልተዘመረለት ነው ይሄ ሰው በእውነት ጌታሁን ሄራሞ። ጌታሁን ሄራሞ በጎ ፈቃደኛም ጭምር ነው። ልክ የኃይሌ ገብረስላሴ አይነት ስብዕና ያለው ሰው ነው። ኃይሌ ቆንቋና ሲባል ነው ብዙዎች የሚታወቁት። አደባባይ እዩልኝ አጨብጭቦልኝ የማይል ሰው ነው። ብዙ የበጎ ፈቃደኝነት ስራ ላይ በመሳተፍ ጭምር ገንዘቡን በመመንዘር አትናገሩ በሚል አደባባይ ላይ ራሱን ሳይገልጽ የሚሰራ ትንታግ ሰው ነው ጌታሁን ሄራሞ። አንቂያችንም ነው። በተለያየ አውዶች ውስጥ በተለይ እኔን አስተምሮኛል። የልጆቻችን ኢትዮጵያ የሚባል አንድ ሬዲዮ መርሃ ግብር አለ። ዶክተር ኤርሲዶ ለንደቦ እና እነ ፍርድ ያውቃል ንጉሴ፣ ቆይ ስሙን አስተካክላለሁ፣ ይህ ልጅ ይሳሳተኛል ከአንድ ስፖርት ጋዜጠኛ ጋር። ለማንኛውም ከእርሱ ጋር ሆኖ በጣም የሚገራርሙ ስራዎችን ይሰራሉ። ይሄ የልጆቻችን ኢትዮጵያ ላይ ደግሞ እየመጣ የሚያነሳቸው ሀሳቦች ጌታሁን ሄራሞን ብዙዎች የሬዲዮ አድማጮች ያውቁታል። ይሄ ጀግና ሰው ሌላው ተወዳሽና ተሸላሚ ነው። የ16ኛው ዙር ሰው ላይ ጌታሁን ሄራሞ የሰብ library በሚባለው መርሃ ግብሬ ላይ ጭምር ታሪከ ገጹ መነገር እንዲችሉ ሙከራ አድርጌያለሁ። ብዙ ሊነገርለት የሚገባ icon የሆነ፣ ሌሎች ወገኖችም በህይወት ታሪኩ motivate ሆነው የመስፈንጠሪያ spring board ኣቸው ሁሉ ሊሆን የሚያስችል ብቃት ያለው ነው። በጣም በርካታ መጽሐፎችንም ያነበበ ነው፣ ከውጭም ከሀገር ውስጥም። እውነተኛ አሰላሳይ እሱ ነው። ጓደኞቹም አሉ፣ ወደኋላ እየተጠቀሱ ይመጣሉ። ሌላው ኢንጂነር ጌቱ ከበደ ሌላኛው ትንታጉ ሰዋችን ነው። ኢንጂነር ጌቱ ከበደ በነጋድራስ የንግድ ሀሳብ ውድድር ላይ አንደኛው ዳኛ ሆኖ የሚዳኝ ነው። በልጆቻችን ኢትዮጵያ ላይ ነው። በነገራችሁ ላይ እነዚህ ሰዎች የተዋወቅኩት ሬዲዮ በጣም አደምጣለሁ ከድሮ ጀምሮ። ከሰራኝ ባለውለታ ጣቢያ ውስጥ እንግዲህ ወይም ደግሞ አውድ ውስጥ አንዱ ሬዲዮ ነው። ሬዲዮ በዘንድሮ በጣም በርከት ብሎብኝ ነው ወጪ እንጂ ሁለት ሬዲዮዎችን ለመሸለም አቅጄ ነበረ። አንደኛው ሸገር ሬዲዮ ነው። ሁለተኛው ኢትዮጵያ ሬዲዮ ነው። የሰሩኝ ሬዲዮዎች ናቸው። ከዛ ቀጥሎ ነው ሌሎቹ የመጡት እና እነ ፋና በህይወቴ ላይ ታላቅ ተጽዕኖ ካሳረፉ ሬዲዮዎች ውስጥ አንዱ ነው። ለገዳዲ ሬዲዮ እርግጥ ነው አሁን ቆሟል። የኤፍኤም ሬዲዮኖች ከመጡ በኋላ ተውጧል። ይኑር አይኑር አሁን ፈልጌ ላገኘው አልቻልኩም። ትምህርት በሬዲዮም ብቻ ነው የሚያስተላልፈው። እነ አሃዱ ሬዲዮ መጥተዋል። ሌሎችም አሉ። እነ አዋሽ ሬዲዮ እርግጥ ነው ብዙ ተደማጭ ባይኖራቸውም እነ መሐመድ ሲራጅ የሚያነሷቸው ገዢ ሀሳቦች ሀሳባውያን እንዲበዙ መንገድ ከፋች ናቸው። 97.6 ትርታ ሬዲዮም ጥሩ ሀሳቦች ያነሳሉ። ብዙ ልንጠቅሳቸው የምንችላቸው ሬዲዮዎች አሉ። 97.1ም እንደዚሁ። እናም አልቻልኩም። በአጋጣሚ ከፍ ያለ ወጪ ነው በ16ኛው ዙር ወጪ ያወጣሁት። በነገራችሁ ላይ እነዚህ ወገኖቻችን ሊታሰቡ ከተገባ ዝም ብሎ የ award እውቅና ብቻ ሳይሆን ጎን ለጎንም የሚጠቅማቸውን ነገሮች ማስከተል አለብን በሚል ልክ ለተማሪዎቹ እንደምንሸልመው ሁሉ በአሁኑ መጽሐፍ መደርደሪያ አንድ መጽሐፍ award አብረን ልንሰጥ ሙከራ አድርገናል። የሚቀጥለው ደግሞ እዚህ 17ኛው ዙር ማን ያውቃል፣ ሌሎች ሰዎችን ፍላጎት ያለውን አስቸግረን ሳይሆን ፈቃደኛ ከሆነ ጠይቀን ጨማምረን ደግሞ የተሻለ ይሁንታ ልንሰጣቸው ይጠበቃል። እነዚህ ሰዎች ቀሪ ሀብቶቻችን ናቸው። አይን ከፋቾቻችን ናቸው። መንገድ መሪዎቻችን ናቸው። ፈለጎቻችን ናቸው እና እነዚህን የፀሐይን ኃላፊነት ተቀብለው በሰው ልጆች ውስጥ ብርሃን መሆን የቻሉ ሀሳባውያን መልካም ሽልማት ይገባቸዋል። ገንዘብም ተጨምሮ የተለያዩ ፓኬጅ፣ የሽልማት ፓኬጆችም ሊከተልላቸው ይገባል። ይሄ ግድ ነው። በዚህ አምናለሁ። ሽልማት እውቅና፣ ጭብጨባ ብቻ መሆን የለበትም። ትላልቅ ሽልማቶች ኢትዮጵያ ውስጥ አሉ። ስፖንሰር አድራጊ ባለሀብቶችን አስቸግሮ ፈቃደኛ የሆነውን ጠይቆ መጠየቅ ነው። ብር ቢከተል።